በኢትዮጵያ ወታደራዊ ታሪክ ሰማይ ላይ እንደ ደማቅ ኮከብ አንጸባርቀው በድንገት እንደ ጤዛ የጠፉ ጥቂት ጀግኖች አሉ። ከነዚህ መካከል የብርጋዴር ጀነራል ታሪኩ አይኔ ስም በቀዳሚነት ይጠቀሳል። እርሳቸው በጦር ሜዳ ብቃታቸው ጠላቶቻቸው እንኳ የሚፈሩትና የሚያከብሩት፣ በወታደሮቻቸው ዘንድ እንደ አባት የሚታዩ፣ ለሀገራቸው ባንዲራ እስከ መጨረሻ እስትንፋሳቸው ድረስ የታመኑ ታላቅ መኮንን ነበሩ። ታሪካቸው የጀግንነት፣ የጽናትና የእምቢ ባይነት ብቻ ሳይሆን በአንድ አገር የፖለቲካ ሽኩቻ ውስጥ ጀግኖች እንዴት ዋጋ እንደሚከፍሉ የሚያሳይ አሳዛኝ የክህደት ሕይወት ነው። አንዳንዶች የጀነራል ታሪኩ ግድያ በሁለተኛው ዓለም ጦርነት ጀርመን በሶቪየት መሸነፍ የጀመረችበትን ጊዜ በማስታወስ ለቀድሞ የኢትዮጵያ ጦር መውደቅ መነሻ ነበረ ሲሉ ይሞግታሉ። ይህ ማጋነን ይሁን ወይስ በውስጡ ታላቅ እውነትን የያዘ ምልከታ? የዚህ ጀግና ማንነት የፍጻሜ ሁኔታን ስንመረምረው መልሱ ወደ እውነታው ያጋደለ መሆኑን እንረዳለን። ብርጋዴር ጀነራል ታሪኩ አይኔን የሚያውቋቸው ሁሉ በአንድ ድምፅ የሚመሰክሩለት ነገር ቢኖር የማይናወጥ የራስ መተማመናቸው፣ ፍጹም ፍርሃት አልባ ባህሪያቸውን ነው። በተፈጥሯቸውም ፍርሃት የሚባል ነገር ያልተፈጠረባቸው፣ ያመኑበትን ነገር ከመናገር ወደ ኋላ የማይሉ፣ ለበላይ መኮንኖቻቸው እንኳን ቢሆን ኢፍትሐዊና ከወታደራዊ መርህ ያፈነገጠ ከመሰላቸው አይሆንም ለማለት የማይሰቀጥጣቸው ግልጽ ሰው ነበሩ። ይህም እምቢባይነታቸው፣ ቀጥተኝነታቸው በብዙዎች ዘንድ ቢያስወድዳቸውም በወቅቱ የነበሩ አንዳንድ የበላይ መኮንኖችና የፖለቲካ ካድሬዎች ግን እንደ ንቀት፣ እብሪት ይቆጥሩት ነበር። በጦር ሜዳ ግን ይህ ባህሪያቸው ወደር የለሽ ጀግንነት ሆኖ ይገለጥ ነበር። በተለይ በኤርትራ በረሃዎች በተደረጉ ከባድ ውጊያዎች ላይ ያሳዩት የላቀ የጦር አመራር ብቃት የሻዕቢያን ኃይል አንገት ያስደፋና በጠላት ካምፕ ውስጥ እንኳን ሳይቀር የናቅፋው ጋሻ ወይም የናቅፋው አንበሳ የሚል የክብር ስም እንዲያተርፉ አስችሏቸዋል። በጦር ግንባር ከወታደሮቻቸው ጋር አብረው የሚግባቡ፣ ችግራቸውን የሚያጋሩ፣ በጀግንነታቸው ተምሳሌትም ስለነበሩ በሰራዊቱ ዘንድ ያላቸው ተቀባይነት፣ ፍቅር ልዩ ነበር። ጀነራል ታሪኩ አይኔ ከፖለቲካ ውሳኔዎች ይልቅ በወታደራዊ ሳይንስና ሙያዊ ብቃት ላይ ያላቸው ጽኑ እምነት ከደርግ ከፍተኛ ባለስልጣናት ጋር በየጊዜው እንዲጋጩ አድርጓቸዋል። በርካታ የጦር መኮንኖች በፖለቲካ ታማኝነታቸው ብቻ ማዕረግ ሲያገኙ፣ እርሳቸው ግን የውጊያ ብቃትና ልምድን ያስቀድሙ ነበር። ይህ አቋማቸው ብዙ ወዳጆችን እንዳፈራላቸው ሁሉ ስልጣናቸውን ያላግባብ መጠቀም የሚሹትንም ጠላት አድርጎባቸዋል። ይህ አለመግባባት ጥግ የደረሰው ጀነራሉ በጽኑ በታመሙበት ወቅት ለሕክምና ፍቃድ ሲጠይቁ በተደጋጋሚ ተከልክለው፣ ሌሎች መኮንኖች ግን ለተራ ጉንፋን እንኳን ወደ ሩሲያ፣ አውሮፓ ሲላኩ ነበር። ይህ በደል እጅግ ያበሳጫቸው ጀነራል ታሪኩ አይኔ በታሪክ መዝገብ ላይ የሰፈረ አንድ ደፋር ድርጊት ፈጸሙ። ለሆዴ በሽታ እንኳን ሕክምና የማላገኝ ከሆነ ለመሆኑ መንግስት አለ ወይ የሚል ጠንካራ ይዘት ያለው የአቤቱታ ደብዳቤ ለፕሬዝዳንት መንግስቱ ኃይለማርያም በቀጥታ ጻፉ። ይህ ደብዳቤ በጀነራሉ ላይ የተፈጠረውን የግል ቂምና ጥላቻ የበለጠ እንዲሰፋ አደረገው። የጀነራል ታሪኩ የአመራር ብቃት የናደው እዝ የጀርባ አጥንት ነበር። ይህን የተረዳው ሻዕቢያም ጀነራሉ ከግንባር እንዲነሱለት ለረጅም ጊዜ ሲዶልት ቆይቷል። ጀነራል ታሪኩ መጀመሪያ ለሕክምና ፍቃድ ከግንባር ከአፋቤት ወደ አስመራ ይመጣሉ። የ5 ቀን የሕክምና ፍቃዳቸውን እንደጨረሱም የቅርብ አለቃቸውን የሁለተኛ አብዮት ሰራዊት አዛዥ ጀነራል ረጋሳ ጅማን ሳያስፈቅዱ ወደ አዲስ አበባ ይዘልቃሉ። በዚህ አጋጣሚ ታሪኩ አይኔ በጦር ግንባር አለመኖሩን ያረጋገጡት ሻዕቢያዎች ይህ ዕድል በመጠቀም ሻዕቢያ በየካቲት 1980 ዓ.ም በናደው እዝ ላይ ከፍተኛ የማጥቃት ዘመቻ ከፈተ። መሪውን ያጣው የናደው እዝም ከፍተኛ ውድመት ደርሶበት የናደው እዝ ቦታውን ለቆ ከተራራው ወደ ሸለቆ ወርዶ ተሰበሰበ። የሰራዊቱ አዛዥ ጀነራል ረጋሳ ስለተፈጠረው ሁኔታ ለአዲስ አበባ ሪፖርት በማቅረባቸው ጀነራል ታሪኩ በአስቸኳይ ወደ አስመራ እንዲመለስ ይታዘዛሉ። ይህ ሽንፈት የኢትዮጵያ ጦር ሞራልን የሰበረና ለቀጣይ ውድቀቶች በር የከፈተ ትልቅ ታሪካዊ ክስተት ነበር። የናደው እዝ የደረሰበት ጉዳት ተከትሎ የደርግ መንግስት የሽንፈቱን ምክንያት ለማጣራት ከፍተኛ መኮንኖችን ያካተተ ስብሰባ አስመራ ላይ ጠራ። በዚህ ስብሰባ ላይ ጀነራል ታሪኩ አይኔ የሽንፈቱ ዋነኛ ተጠያቂ ተደርገው በቀረበባቸው ክስ ራሳቸውን በሙሉ ወኔና ድፍረት ተከላከሉ። ወንጀሉ የእሳቸው ሳይሆን በቂ ድጋፍ ያልሰጠውና በፖለቲካ ካድሬዎች የተሞላው የበላይ አመራር መሆኑን በድፍረት ተናገሩ። ከብዙ ሰዓታት የፈጀው ውይይትና ክርክር በሚያሳዝን ሁኔታ ተጠናቀቀ። ብርጋዴር ጀነራል ታሪኩ አይኔ እንዲረሸኑ፣ ምክትላቸው ብርጋዴር ጀነራል ከበደ ጋሻ ደግሞ ማዕረጋቸው ተገፎ እንዲሰናበቱ ተወሰነ። ወደ መገደያ ስፍራቸው ሲወሰዱ የነበረው ሁኔታ የጀነራሉን ማንነት ቁልጭ አድርጎ የሚያሳይ ነበር። ሙሉ የሰራዊት አልባሳቸውን ከነ ሙሉ ማዕረግና ኒሻቸውን ለብሰው ፊታቸው ላይ ምንም አይነት የፍርሃትና የጭንቀት ስሜት ሳይታይ በኩራትና በቆራጥነት ቆመው ነበር። የሞት ፍርድ ሲነበብላቸውም አንድም ቃል ሳይተነፍሱ በጽናት አዳመጡ። ዓይናቸው ከመሸፈኑ በፊትም የመጨረሻ ጥያቄ ተጠይቀው የመለሱት መልስም በታሪክ መዝገብ ለዘላለም ሲነገር ይኖራል። ያመኑላትን የተዋደቁላትን የኢትዮጵያ ሰንደቅ ዓላማ እንድትቀርብላቸው ጠይቀው እንደ ታቦት በተሳለሟት ባንዲራ ላይ የመጨረሻ እስትንፋሳቸውን ሰጡ። የብርጋዴር ጀነራል ታሪኩ አይኔ ሞት በወቅቱ በነበረው የኢትዮጵያ ሰራዊት ላይ ከፍተኛ ቁጣና ብስጭት ፈጥሯል። ብዙዎቹ ለዘመናት ሻዕቢያን አንገት ያስደፋውን ጀግና ገድለው ናደውን ለጠላት አሳልፈው ሰጡ ሲሉ በምሬት ተናግረዋል። የሻዕቢያ መሪዎችም ሳይቀሩ ደርግ ቀኝ እጁን በግራ እጁ ቆረጠ በማለት የጀነራሉን መገደል ለእነሱ ትልቅ ድል እንደነበረ መስክረዋል። በእርግጥም ብርጋዴር ጀነራል ታሪኩ አይኔ በጽናት፣ በድፍረት፣ ለሀገር ባላቸው ፍቅር የሚታወቁ ልዩ ጀግና ነበሩ። ስለ ታሪኩ አይኔ በይበልጥ ጋዜጠኛ ደራሲ ተስፋዬ ገብረአብ ካሳተመው የስደተኛው ማስታወሻ ከተሰኘው መጽሐፍ ላይ እንዲህ ሲል ገልጿቸዋል። ከመጽሐፉም ናደውና ታሪኩ በሚል ርዕስ ስለ ታሪኩና ስለ መንግስቱ ግንኙነት የነበረው ሽኩቻ ታሪክ ይነግረናል። አብረን እንመልከት። ጥር 26 1980 ከሰዓት በኋላ ኮሎኔል መንግስቱ ኃይለማርያም ከምጽዋ ወደ አሰብ በባህር ኃይል መርከብ በመጓዝ ላይ ነበር። በጉዞ መሃል የሬዲዮ መልእክት መጣለት። አጭር ነበር መልእክቱ፣ ውሳኔው ተግባራዊ ተደርጓል የሚል። ተግባራዊ የተደረገው ውሳኔ የጀነራል ታሪኩ መገደል ነበር። ኮሎኔል አምሳሉ የኤርትራን መዘዝ በተሰኘው መጽሐፍ እንዳሰፈረው ከሆነ ጀነራል ታሪኩ መገደሉን ለፕሬዝዳንት ሪፖርት ያደረገው ብርጋዴር ጀነራል ውበቱ ጸጋዬ ነበር። ይህ ጀነራል በዚያን ዕለት የሁለተኛው አብዮት ሰራዊት ተጠባባቂ አዛዥ ሆኖ ተሾመ። አዲስ የተሾመበት ሥራ የጀመረው ጀነራል ታሪኩን በመግደል ነበር። ውበቱ ጸጋዬ እንደ ማንኛውም የመንግሥት ሠራተኛ በጠዋት ወደ ቢሮ ገብቶ መደበኛውን ሥራውን ነበር የሠራው። አንድ መምህር ተማሪዎቹን በመርሃ ግብሩ መሠረት በቦታው ተገኝቶ ካላስተማረ ከሥራ ይባረራል። ጀነራል ውበቱም ያንን ቀን ማለዳ የሥራ ባልደረባውን መግደል የማለዳው ሥራ ሆኖ ተገኘ። በዚያ ዕለትም እኔ በውበቱ ቦታ ብሆን ኖሮ ምን አደርግ ነበር ብዬ ራሴን ጠይቃለሁ። አላደርገውም፣ ሄሊኮፕተር አስነስቼ ኮበልል ነበር አልኩ። በእርግጥ ቁጭ ብሎ ወሬ መቀደድ ቀላል ነው። በዚያ ዕለት ውበቱ የታዘዘውን ባይፈጽም ኖሮ ከነ ጀነራል ታሪኩ ጋር ተደርቦ ይረሸን እንደነበረ ግልጽ ነው። በዚያ ተባለም በዚህ ጀነራል ታሪኩ ከመገደል የሚያመልጥበት ዕድል አልነበረውም። ጀነራል ውበቱ በኋላ በግንቦት 8 መፈንቅለ መንግስት ሙከራ ተጠርጥሮ ታስሮ ነበር። ወያኔ አዲስ አበባን ለመያዝ 5 ቀናት ሲቀረው ነፃ ወጥቶ ወደ አሜሪካ ሄደ። የታሪኩ አገዳደልም በተመለከተ ኮሎኔል አምሳሉ በመጽሐፉ ላይ በጨረፍታ ነክቶታል። ከአስመራ ወጣ ብላ በምትገኘው አዲ ጓድድ በተባለች ቀበሌ ወታደሮች እንዲሰበሰቡ ተደረገ። ለወታደሮቹ የተነገራቸው ጓድ መንግስቱ ያነጋግሯቸዋል የሚል ነበር። ከስብሰባ ቦታ ሲደርሱ ግን በቆራጡ መሪ ፋንታ ቆራጥ ያልሆኑ ሁለት ጀነራሎች እጃቸው የኋሊት ታስሮ ቀረቡ። ሁለተኛው ጀነራል አልተረሸነም፣ ከበደ ጋሼ ይባል ነበር። ማዕረጉ ተቆርጦ ብቻ ተባረረ። በዚህ የግድያና የማባረር ስነ ስርዓት ላይ ኮሌ አስራት የተባለ መኮንን ወረቀት አውጥቶ የጀነራሎችን ኃጢአት አነበበ። የሩምታ ተኩስም ተሰማ።
ጋዜጠኛ ገነት አየለ ሐረር ሄዳ ስለዚህ ጉዳይ መንግስቱን በጠየቀችው ጊዜ እንዴት እንዲገደል ነው የተፈለገው? በጦር ሜዳ ላይ ጥፋት ያጠፋ ሰው የሚሞተው በጥይት እንጂ በገመድ አይሰቀልም። ሰራዊቱ ፊት ተረሸኑ የሚባለው ትምህርት እንዲሆን ተብሎ ነው። አንዳንድ ደካማ ሰው በግፍ እንደተረሸኑ አድርጎ ያወራል። የሰው ዝቃጭ ሞተ ተብሎ ይታዘናል። ብርጋዴር ጀነራል ታሪኩ ሲገደል የናደው እዝ አዛዥ ነበር። የጀነራሉ የመገደል ወሬ እንደተሰማ ድምፂ ሐፍሽ ተብሎ የሚታወቀው የሻዕቢያ ሬዲዮ ደርግ ቀኝ እጁን በግራ እጁ ቀርጥፎ ጣለው የሚል ዜና ማወጁ ይነገራል። አረፋይን ሀጎስ እፎይታ መጽሔት ላይ ባቀረበው መጣጥፍም እነዚህ ስመጥር ጀነራሎች ደርግ ስለምን ገደላቸው ለሚለው ጥያቄ ያስቀመጠው ምላሽ አጥጋቢ አልነበረም። እርግጥ ነው አረፋይን ወደ ጀነራሉ መኖሪያ ቤት ሄዶ ሰነዶችን መርምሮ ነበር። የጦር ሜዳ አጀንዳዎችን ጭምር ማግኘቱንም ጽፏል። በጀነራሉ አጀንዳ ላይ ከሰፈረው መካከልም ቆንጥሮ አስነብቧል። ጥር 16 1980 በጀነራሉ አጀንዳ ላይ እንዲህ ሰፍሮ ነበር። በአሁን ጊዜ ሻዕቢያ ሁለት እግረኛ ብርጌድ፣ መካናይዝድ ብርጌድ በማዘጋጀት የትኛውንም አቅጣጫ ለመምታት እየተዘጋጀ ነው። በደጋውና በአፋቤት ጀርባ ሁለት ብርጌድ አስቀምጧል። በከረን መንገድ አቆርዳት ላይ ሁለት ብርጌድ አሰልፏል። በቀይ ባህር ዳርቻ አንድ የጠላት ብርጌድ፣ በምጽዋ መንገድ በደቀ መሃር ከተማ አስመራ፣ ደቀ መሃር መንገድ ጾረና፣ ክዋቲት፣ ማደኤና አንድ የጠላት ብርጌድ ለማጥቃት ተዘጋጅተዋል። የጀነራሉ ማስታወሻ የሻዕቢያ ኃይል የማጥቃት የበላይነት መያዙን የሚጠቁም ነበር። እንደ አረፋይን ዘገባ ከሆነ ጀነራሉ የተገደለው ከላይ ያለውን ስጋት አዘል ማስታወሻ ባሰፈረ ልክ በ20 ቀኑ ነው። ጀነራል ታሪኩ ከመገደሉ ጥቂት ወራት ቀደም ብሎ ከመንግስቱ ኃይለማርያም ጋር ዝግ ውይይት አድርጎ ነበር። የተወያየበትም ጀነራል ታሪኩ ከመሞቱ በፊት ከበደ ጋሼ ለተባለ ጀነራል አጫውቶት ነበር። ጀነራል ታሪኩ ለመንግስቱ ኃይለማርያም አንድ ግልጽ እውነት ነግሮት ነበር። ቃል በቃል እንዲህ ያለው፣ የኤርትራን ችግር በጦርነት መፍታት የሚያስችል አጥጋቢ ሁኔታ የለም። ሰላማዊ መፍትሄ ቢፈለግ ይሻላል። አረፋይንም እንደገመተውም በዚህ አባባሉ ብቻ ኮሎኔሉ ጀነራሉን ገሎታል ለማለት አይቻልም። ጀነራል ታሪኩ ያመነበትን ብቻ እንደሚናገር መንግስቱ ያውቃል። በ1973 ቤተ መንግስት ውስጥ በተደረገ የኤርትራ ጉዳይ ለአንዴና ለመጨረሻ ጊዜ መፍታት በተባለ ርዕስ ጉዳይ ሲወያዩ ጀነራል ታሪኩ ልዩነት ፈጥሮ ነበር። ዘመቻው ኤርትራ ላይ ያተኩር በሚለው ሐሳብ መንግስቱና ሌሎች መኮንኖች ሲስማሙ፣ ታሪኩ አይኔ በቅድሚያ ህወሓትን ከትግራይ እናጽዳ የሚል አቋም ይዞ ብቻውን ተነጥሎ መቅረቱ ኮሎኔል አምሳሉ በመጽሐፉ ጠቅሶታል። ጀነራል ታሪኩ ከሻዕቢያ ጋር ግንኙነት ነበረው የሚለው መረጃ ራሱ መንግስቱ የሚያምንበት አይደለም። ኮሎኔል መንግስቱ ለገነት አየለ የነገራት ሰራዊቱ ጥርጣሬ ነበረው የሚል ነው። የደህንነት ክፍሉ ቢል እንኳን ክብደት ልንሰጠው በቻልን። ሰራዊቱ ጠረጠረው ማለት ምን ማለት ነው? በዚህ ባልተጨበጠ መረጃ ብቻ የአንድ ሀገር ጀነራል ይረሸናልን? በደፈናው በውስጣቸው በነበረ ሽኩቻ ማለት አይቻልም። እርግጥ ነው የደርግ አለቆች በጦርነት ወቅት ሽንፈት በገጠማቸው ቁጥር አንዱን መኮንን በክህደት ወንጅለው በመረሸን ሰራዊቱን ለማረጋጋት ይሞክሩ ነበር። ለአብነት የቀይ ኮከብ ዘመቻን ሽንፈት ምክንያት ውብሸት ማሞ የተባለ ኮሎኔል ጫንቃ ላይ ጭነው ረሽነውታል። የሽንፈቱ መንስኤ ውብሸት እንዳልሆነ ግን ልቦናቸው ያውቀው ነበር። እንዲህ ያለ ማምለጫ ቀዳዳ መፈለግ የተለመደ ነው። በእርግጥም የኤርትራ ጦር አዛዦች የጀነራል ታሪኩን መገደል ከዚህ አንጻር እንደሚያዩት ከአንዳንድ ቃለ መጠይቆች ተረድቻለሁ። አጥጋቢ ግን ሆኖ አልተሰማኝም። ጀነራል ታሪኩ አይኔ ጥር 10 1928 በጮቦና ጉራጌ አውራጃ ጉሮ ወረዳ የተወለደ የገበሬ ልጅ ነበር። በ1949 ከገበሬ መኮንኖች ትምህርት ቤት በምክትል መቶ አለቃነት ተመርቋል። በ52 ዓመቱ ዕድሜው የተረሸነው ጀነራል የአራት ልጆች አባት ነበር። ይህ ስመጥር ጀነራል ስለተገደለበት ምክንያት መጽሐፍ ብዙ ብለዋል። ሆኖም ሲባሉ ከነበሩት በተለየ መንግስቱ ኃይለማርያም ያልተናገረው አንድ ግላዊ ምክንያት መኖሩ ይሰማኝ ነበር። ገነት አየለ መንግስቱ ኃይለማርያምን ቃለ መጠይቅ አድርጋ ያሳተመችው መጽሐፍ ላይ የጀነራል ታሪኩ አይኔ ጉዳይ የ8 ገጾች ሽፋን አግኝቶ ነበር። ኮሎኔል መንግስቱ ስለ ጀነራል ታሪኩ ሲገልጽ ጥላቻውን ለመሸሸግ እንኳን አልቻለም፣ ተራ አሉባልታ ነበር የሚናገረው በማለት ያጣጥለዋል። ይህንንም ከጉራጌነቱ ጋር እንዲያያዝለት ፈልጎ አስረጂ ሲያቀርብ ታሪኩ ልክ እንደ አንድ ሱቅ በደረቴ 30 ሳንቲም የሚሸጠው ለስላሳ መጠጥ ለሰራዊቱ በ1 ብር እየሸጠ ከአንድ ለስላሳ 70 ሳንቲ አትርፎ ወደ ኪሱ ይከት ነበር ይለናል። መንግስቱ ይህን የመሰለ አሉባልቶችን በሰፊው ዘርዝሮ ሲያበቃ ጀነራል ታሪኩ ከሻዕቢያ ጋር ስላደረገው ምስጢራዊ ግንኙነት በጨረፍታ ብቻ ነክቶት አለፈ። አሉባልታውን ትቶ የጀነራል ታሪኩ አይኔንና የሻዕቢያ ግንኙነትን ቢያብራራልን በተሻለ ነበር። በጥቂት ቃላት እንዲህ ሲል ነበር የገለጸው። ታሪኩ ደህንነቱና የፖለቲካ ድርጅቱን በማፈራረስ የሰራዊቱን ሞራል በማንኮታኮት ከጠላት ጋር በሚደረገው ስውር ግንኙነት ብዙ ጥፋት አድርሷል። አያይዞም ሰራዊቱ ይህ ሰውዬ ከጠላት ጋር ግንኙነት ሊኖረው ይችላል የሚል ጥርጣሬ አሳድሯል ይላል። የግድያ ፍትሐዊነትን ለማሳመን ታሪኩ በመረሸኑ ሰራዊቱ ደስታውን ገልጿል ይላል። የግድያ ውሳኔ ከራሱ ለማላቀቅ ደግሞ ተስፋዬ ወልደስላሴ፣ መስፍን ገብረ ቃልና ስዩም መኮንን ታሪኩ መመታት አለበት ብለውኛል ይላል። በእርግጥ ኮሎኔል መንግስቱ በግላጭ የፈጸመውን ወንጀል እንደሚክድና ሌሎች ላይ እንደሚለጥፍ በተደጋጋሚ ታይቷል። ለአብነት የበዓሉ ግርማን መገደል ለተስፋዬ ወልደስላሴ ሸልሞታል። የስልሳዎቹ የአፄ ኃይለሥላሴ ሹማምንት መረሸን ደግሞ ወደ ፕሮፌሰር መስፍን ወልደ ማርያምና ወደ ዶክተር በረከት ሀብተ ሥላሴ ገፍቶታል። የአጥናፉ አባተን ግድያ የሚያስጠጋበት ቢያጣ አብዮቱ በላው ብሎ ኮመከ። መቼም ሀገር ሲመራ የቆየ ሰው እንዲህ አይነት ዥዋዥዌ ሲወዛወዝ መስማት ማየት የሚያስቅ ነው። ኮሎኔል መንግስቱ ሊነግረን እንደፈለገው ጀነራል ታሪኩ ከሻዕቢያ ጋር ግንኙነት ነበረው ለማለት የሚያበቃ መረጃ የለውም። ግድያው የተፈጸመው መንግስቱ እንደሚለው በወታደራዊ ፍርድ ቤት ውሳኔ አልነበረም። በእርግጥም ኮሚቴ ተቋቁሞ ነበር። የኮሚቴ ውሳኔ ጀነራል ታሪኩ ሙሉ መብቱን ተጠብቆለት በጡረታ እንዲገለል የሚል ነበር። መንግስቱ የኮሚቴውን ውሳኔ በመተው የራሱን እርምጃ ወሰደ። መረጃዎች እንደሚያመለክቱትም ጀነራል ታሪኩ የተለጠፈበትን የክህደት ክስ የተቀበለና ያመነ የሰራዊቱ አባል አልነበረም። የጀነራል ታሪኩን ስብዕና ስንመዝነው መንግስቱ ስሙን ሊያጠፋው እንደፈለገው አልነበረም። ጀነራሉን በቅርቡ የሚያውቁት እንደሚገልጹት ጀነራሉ በሰራዊቱ በጣም ተወዳጅ መሪ ነበር። ከነበረው ዝና አንጻር ታሪኩ ከመገደሉ የሰራዊቱ ሞራል በከፍተኛ ሁኔታ ተጎድቶም ነበር። ጀነራል ታሪኩ ከአስመራ ወጣ ብሎ በሚገኝ አዲጓድድ ከተባለ ቦታ ከተረሸነ በኋላ ሻዕቢያ ናደው እዝ ላይ መብረቁን አወረደበት። ከ40 በላይ ታንኮችና ከ60 በላይ መድፎችን የታጠቀው በተሻለ ሁኔታ የሰለጠነው የናደው እዝ ሰራዊት በ3 ቀናት ውጊያ ሙሉ በሙሉ ተናደ። በጀነራል ታሪኩ እግር የተተካው ኮሎኔል ጌታቸው ኃይሌ የሚወርድበትን ቁምቡላ እሳት ተቋቁሞ ሰራዊቱን አስተባብሮ መምራት አልቻለም። ታንኮችና መድፎች ተማረኩ። አዲሽሩም ሸለቆ ውስጥ የነበሩ ከባድ መሳሪያዎችም ደርግ ራሱ አጋያቸው። ካናዳዊው ፒተር ዌርዝግተን የናደውን አወዳደቅ አስመልክቶ እንዳስነበበው በሁለተኛው ዓለም ጦርነት የብሪቲሽ 8ኛው ክፍለ ጦር በናዚው ፊልድ ማርሻል ሮሜል የሚመራው ባታሊዮን አልሜን ላይ ከደመሰሰው ወዲህ የአፋቤት ውጊያ በአፍሪካ ውስጥ የተካሄደ ትልቅ ጦርነት ነው ብሎታል። ራሽያን የናዚን ጦር ኩርስክ ላይ ባደረጉት ውጊያ የሂትለር ታንኮችን ድምጥማጣቸው ጠፍቶ የኃይል የበላይነቱን እንደለወጠው ሁሉ አፋቤት ላይም ተመሳሳይ ተፈጽሟል ሲል ወርዚንግተን ይተነትናል። ይህ ተንታኝ እንደጻፈውም በእርግጥም ናዚ ጀርመን ከአልማይን ጦርነት በኋላ የአፍሪካ ይዞታውን አክትሞለታል። ደርግም በተመሳሳይ በአፋቤት ውጊያ የሰለጠነና እስከ አፍንጫው የታጠቀ ናደው የተባለ እዙን በሙሉ ለሻዕቢያ አስረክቧል። ፕሮፌሰር ገብሩ ታረቀ በመጽሐፉ እንደገለጸውም ከጀነራል ታሪኩ መገደል በኋላ በተደረገው የአፋቤት ጦርነት 18,000 ሙትና ቁስለኞች ተመዝግበዋል። ናደው እዝ በሶቪየት ወታደራዊ ጠበብት የሚታገዝ ጓድ መንግስቱ የሚመካበት የታጠቀና የሰለጠነ ዘመናዊ ጦር ነበር። በውጊያው 3 የሶቪየት ወታደሮች አማካሪዎች ሲማረኩ አንድ ሩሲያ መኮንን ሞቶ ተገኝቷል። መጋቢት 17 1988 ማለዳ ላይ የዳይ ሸለቆ አካባቢ በሶስት አቅጣጫ ማጥቃቱን የከፈተው የሻዕቢያ እግረኛ ጦር በ3 ቀን አፋቤትን ሙሉ በሙሉ ተቆጣጠራት። የታሪክ ጸሐፊው ባሲል ዴቪድሰን ቪየትናማውያን በዲያ ቢያንፋፍ ፈረንሳይ ላይ ካስገኙት ድል ጋር አነጻጽሮታል። ገብሩ ታረቀ በባሲል ዴቪድሰን አባባል አይስማማም። የገብሩ ታረቀ የኢትዮጵያ Revolution War in Horn of Africa በሚለው መጽሐፉ በኤርትራ ላይ የእይታው ሸውራራ የሚዛን ማጣት ችግር ያለበት ቢሆንም የደርግ ወታደራዊ አዛዦች ከጻፋቸው ስሜታዊ መጽሐፍ የተሻለ ነው። የኢትዮጵያ ኤርትራ ጦርነት አስመልክቶ መጽሐፍ ያሳተሙ መኮንኖች አንድ የወል ችግርን ያንጸባርቃሉ። ወሳኝ ውጊያዎች ሲተርኩ የኤርትራን አማጽያን ላይ ከፍተኛ ጉዳት እንዳደረሱ አጠናክረው ይገልጻሉ። በመጨረሻ ግን ተራራ ለቀን አፈገፈግን ሲሉ ይደመድማሉ። ማስታረቅ የማይቻል አይደለም። የሻለቃ ማሞ ለማ የወገን ጦር ትዝታ በሚዛናዊነት የተሻለ ይመስለኛል። ኮሎኔል አምሳሉ በመጽሐፉ የኢትዮጵያ ሰራዊት ያንን መራራ ሽንፈት የተቀበለው በጀነራል ታሪኩ አይኔ በግፍ መገደል የተሰማው ጥልቅ ቅሬታ በልቡ ይዞ በሞራል መዋጋት ባለመቻሉ ነው ይለናል። ሻዕቢያ ናደው እዝ ላይ ማጥቃት መሰንዘሩ እንደተሰማ ተስፋዬ ወልደስላሴና ተስፋዬ ገብረ ኪዳን አስመራ ገብተው ጦሩን ለመምራት ሞክረው ነበር። መርዕድ ንጉሴ፣ ደምሴ ቡልቱ፣ አምሃ ደስታና ኃይሉ ገብረ ሚካኤል የተባሉ ጀነራሎች መኮንኖችም በሶቪየት የውጊያ ጠበብት ምክር እየታገዙ ሻዕቢያን ለማስቆም ቢሞክሩም ሰራዊቱ እየተገለጠ መፈራረሱን ቀጠለ። ሶስት የኢትዮጵያ ኮሎኔሎች ውጊያው ላይ ተገደሉ። በርካታ ሸለቆችና መስመራዊ መኮንኖችም ተማረኩ። አንድ ታንክና አራት ወታደራዊ መኪኖችን ይዞ ከረን ድረስ መሸሽ የቻለው ኮሎኔል ጌታነህ በሕይወት በመትረፉ የአፋቤትን የጦርነት መረጃ ለታሪክ ጸሐፊዎች በመስጠት ታሪካዊ አስተዋጽኦ አድርጓል። ከአፋቤት ውጊያ መጠናቀቅ በኋላ በኢትዮጵያ መከላከያ መስሪያ ቤት በተደረገ ግምገማ ለናደው እዝ ሽንፈትና መደምሰስ ምክንያት ተብለው ከተዘረዘሩት አምስት ነጥቦች በሶስተኛ ተራ ቁጥር ላይ የተቀመጠው የናደው እዝ ሰራዊት ታሪኩ አይኔ በግፍ ተገሏል ብሎ ማመኑ ነው የሚል ነበር። በእርግጥ የኢትዮጵያ ወታደራዊ አዛዦች በዚህ ግምገማ አይስማሙም። ከሻዕቢያ የዘመቻ መኮንኖች አንዱ እንደገለጸልኝ ታሪኩ ባይገደልም ናደው እዝ መደምሰሱ የማይቀር ነው። ጀነራል ታሪኩ ሊደነቅ የሚገባው ይህ ውጤት ሊመጣ እንደሚችል አውቆ ወታደራዊ አማራጭ አያዋጣም፣ ሰላማዊ መንገድ ብንመርጥ ይሻላል ማለቱ ነበር። ጀነራል ታሪኩ አይኔ በወቅቱ ከነበሩት ወታደራዊ መሪዎች ከተሻሉት መካከል እንደነበረ ጠቁሞኛል። ከወታደራዊ ሳይንስ እውቀቱና ብቃቱ ባሻገር ጀነራል ታሪኩ በሚመራው ሰራዊት ተወዳጅ መሆኑ የተለየ ያደርገው ነበር ይላሉ። በእርግጥ በጦርነት ወቅት አንድ ጀነራል ቀርቶ አንድ ተራ ወታደርም ቢሆን ልዩነት ማምጣት ይችላል። ዞሮ ዞሮ ግን የጦርነት ውጤቱ የብዙ ግብዓቶች ጥርቅም እንደመሆኑ አንድ ምክንያት ብቻ መስጠት ልክ አይሆንም። በመጨረሻም ኮሎኔል ጀነራሉን ለምን አስገደለው ለሚለው ጥያቄ የራሴን ግምት አለኝ። ስለ ጀነራል ታሪኩ የተጻፉ ሰነዶችን ሰብስቤ ሳነብ ትኩረቴን የሳበ መረጃ አግኝቻለሁ። መንግስቱ ስለ ጀነራል ታሪኩ ሲገልጽ ከአብዮቱ በፊት ወጣት መኮንን ሆኜ ኡጋዴን ውስጥ ሳገለግል ጀነራል ታሪኩ የ9ኛ ብርጌድ የዘመቻ መኮንን በነበረበት ጊዜ ጀምሮ አውቀዋለሁ ይለናል። በዚያ ወቅት የጀነራል ታሪኩ አይኔ ባለቤት ሐረር ላይ የመጠጥ ግሮሰሪ ቢዝነስ ነበራት። መንግስቱ ኃይለማርያም፣ ታሪኩ አይኔንና ሌሎች መኮንኖች ወደዚህ ግሮሰሪ ይመላለሱ ነበር። ቅዳሜ ምሽት ወጣቶቹ መኮንኖች በዛች ባር ሲሰበሰቡ መንግስቱ ኃይለማርያም ከጓደኞቹ ገለል ብሎ ብቻውን ጥግ ላይ ቁጭ ማለት ያዘወትር ነበር። የወደፊቱ አጥፊና ጠፊ በአንድ ጣሪያ ስር ሲያመሹ በነበረ ጊዜም በቅርጽ ሊተዋወቁ ዘንድ አጋጣሚ ተፈጥሯል። አረፋይን አጎስ ሲያነጋግራትም የጀነራሉ ባለቤት ስለ መንግስቱ ኃይለማርያም እንዲህ ስትል መልሳለች። መንግስቱ ስልጣን ከያዘ በኋላ ታሪኩ ነበር የነገረኝ። እየመጣ እዚያ ጥግ ላይ ቁጭ የነበረው ነው አለኝ። እኔ እንኳን ላስታውሰው አልቻልኩም። ጀነራል ታሪኩ ለጓድ ሊቀመንበር መንግስቱ ስልጣን ማጎብደድ አለመቻሉን መታዘብ ይቻላል። የጀነራል ታሪኩ የሕይወት ታሪክ ሲፈተሽ የኮሎኔል መንግስቱ የተወላገደ መንገድ እየተቸ ዘልቋል። ከጓድ መንግስቱ ኃይለማርያም አብዮታዊ አመራር ጋር ወደፊት የሚለውን መፈክር እንደ አገሪቱ የህዝብ መዝሙር ከማለዳ እስከ ምሽት እያስጨፈረ 10 ዓመታት የገዛው ኮሎኔል መንግስቱ በጀነራል ታሪኩ ፊት ድመት ለመሆን በመገደዱ ተቸግሮ ነበር። በጥቅሉ ጀነራል ታሪኩ በኤርትራ ጉዳይ የሰጠው አስተያየት ለሞት የሚያበቃው አልነበረም። ስለ ኤርትራ ጦርነት ጀነራሉ የሰጠው አስተያየት በፖለቲካዊና በወታደር ሙያ ብቁ እንደነበር ነው የሚጠቁመው። በእርግጥ ታሪኩ የሰጠው አስተያየት ለመንግስቱ ያስተላለፈበት መልእክት ይኖር ይሆናል። ሀገሪቱን መምራት አልቻልክም አይነት። የጀነራል ታሪኩ አስተያየት የመንግስቱን ከኦጋዴን ጀምሮ የተቀበረ ቁስል ቀስቅሶትም ይሆናል በንቀት አይን። እናም የኤርትራ ጦር በተመለከተ ከጀነራል ታሪኩ የተሰነዘረው አስተያየት የመጨረሻ ሰንጢ ሆኖ የአህያውን ወገብ ሰብሮት ይሆናል። ሰዎች በተፈጥሮ የሚንቃቸውን ሰው ገለውት እንኳን እርጋታ አያገኙም። እርግጥ ነው በዛች ዓለም ላይ ንቀትን በጸጋ የመቀበል ችሎታ ያለው ሰው ሊኖር አይችልም። የሰው ልጅ የሚኖረው ለክብር ነው። ክብር ከሌለ ሕይወት የለም። በመሆኑም ኮሎኔል መንግስቱ ታሪኩ አይኔ የተባለውን የወጣት ጊዜ ሥራ ባልደረባውን በጥይት አስደብድቦ ለምን እንደገደለው በግልጽ መናገር ሳይቻለው የቀረው ለዚህ ነው። ስለ ታሪኩ አይኔ በዛሬ ፕሮግራማችን የተመለከትነው ይህንን ይመስላል። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.